ሀገራዊ ለውጡን ተከትሎ የተለያዩ ማሻሻያዎች የተደረገበት የፍትህ ዘርፉ እንደሆነ ይነገራል። በፍትህ ስርዓቱ ላይ ህብረተሰቡ በተደጋጋሚ የሚያነሳውን ቅሬታ ለማስቀረት ደግሞ ዓላማው ያደረገ ነው። የፍትህ ስርዓቱ ላይ በተለይ የህግ የበላይነትን የተመለከተ ጥናት ቀርቦ ውይይት ተደርጓል። የለውጡ ሂደት፣ የህግ የበላይነትና የፍትህ ስርዓቱ በሚል ርዕስ ጥናት ያቀረቡት ጠበቃ የህግ መምህሩ ቸርነት ወርዶፋ ለህግ የበላይነት ተግዳሮት ናቸው ብለው በጥናታቸው የለዩትን እንደሚከተለው ያብራራሉ።
ጸረ ዲሞክራሲ ከሆነ ሁኔታ እየወጣን ስለሆነና ወደ ሽግግር እየሄድን ስለሆነ እሱ ራሱ በጣም ተግዳሮት ነው። ልምምድ የለንም። የህግ የበላይነት ልምምድ የለንም። ተቋማት የሉንም። ስለዚህ ይሄ ልምምድ በጣም politicize ይደረጋል። ሁሉም የራሱን ጥቅም በዚህ ውስጥ ለማግኘት politicize የማድረግ ነገር አለ። ይሄ አንዱ ተግዳሮት ነው። ሁለተኛ በዚህ ሀገር ውስጥ እንግዲህ የተሟላ የሽግግር ፍትህ ማድረግ ይኖርብናል።
የውይይቱ ተሳታፊዎች መካከል ጠበቃ መሰረት አያሌው ከለውጡ በኋላ የተደረጉ ማሻሻያዎች መልካም ጅማሮ እንደሆነ ይናገራሉ።
ከዚህ ቀደም በተለይ በፍትህ ስርዓቱ ላይ በሁለት አይነት መልኩ ነበር ችግሮች የነበሩት። የመጀመሪያው በህጉ የወጡት ህጎች አፋኝ የሆኑ፣ የሰብአዊ መብት የሚረግጡ የተለያዩ አይነት ህጎች ነበሩ። እንደ ጸረ ሽብር ህጉ፣ የሙስና ህጉ፣ የተለያዩ አይነት ህጎች ነበሩ። ሁለተኛ ደግሞ አፈጻጸሙን በተመለከተ ነው። ስለዚህ የዚህ የለውጡ ሂደት በመጀመሪያ በእነዚህ ቀደም ሲል አፋኝ በነበሩ ህጎች ላይ የወሰዳቸው እርምጃ ሊያስመሰግን የሚገባ ነው።
የፍርድ ቤቶች ማነቆችም በጥናቱ ተነስተዋል። የህግ የበላይነት ላይ የሚታየው ክፍተትም እንደዚሁ።
በየተቋማቱ ያሉ ቀደም ብሎ ደግሞ ጭቆና ሲያገለግል የነበረ ተቋም፣ ጭቆና ሲያገለግል የነበረ ሰው አሁን መብት ነጻነት እንዲያገለግል እየተፈለገ ነው። ስለዚህ ችሎታው፣ ነጻነቱ፣ እውነተኛነቱ፣ ሀቀኛነቱ መጣራት test መደረግ አለበት፣ መታየት አለበት ማለት ነው። ስለዚህ ችሎታ ያላቸው፣ እውነትን የሚያገለግሉ፣ ፍትህን የሚያገለግሉ ሰዎች በእነኚህ ተቋማት ውስጥ መኖራቸውን ማረጋገጥ አለብን። ያልሆኑትን ደግሞ ከነኚህ ተቋማት ማስወጣት ይኖርብናል ማለት ነው።
አሁን ላይም በሰፊው እየበዛ እየበዛ እየታየ የመጣው ነገር ምንድን ነው? የህግ የበላይነትን compromise ማድረግ፣ ህግን compromise ማድረግና ለሚያስፈልጉት ለራሳቸው ጥቅም መዋል፣ ይሄ ተገቢ ያልሆነ ሂደት ነው።
የፖሊሲ ጥናት ኢንስቲትዩት ምክትል ዳይሬክተር ፕሮፌሰር በየነ ጴጥሮስ የተደረጉ ጥናቶችን ለመንግስት ትልቅ ግብዓቶች የሚሰጡ መሆናቸውን ይናገራሉ።
መንግስትም ከማወቅ መረጃ ከማግኘት ተነስቶ እንዲወስን ነው የምንፈልገው። ይሄ ዝም ብሎ እንዲሁ በግብታዊነት ብዙ ሰዎች ስለተንጫጩ ምን ስለሆኑ ይሄ ነገር ትክክል አይመስለኝም ብቻ ሳይሆን ይሄ በደንብ መቀበር አለበት። የህዝብን አመኔታ እኮ እያጣ መሄዱ ነው የሚለው ጋር እኮ ያደርሰሃል። ይሄ ጩኸት ዝም ብሎ እንዲሁ የቁራ ጩኸት አይደለም። ሰዎች ናቸው እኮ ያነሱት፣ ህብረተሰብን የሚወክሉ፣ ጥብቅና ቆመው የዜጎችን መብት ሊያስከብሩ የሚሰሩ ሙያቸው የሆነው ናቸው እኮ። ህግ ክፍተት ውስጥ ይሄንን አየን። እኛ ከሙያችንም ከእውቀታችንም ከተማርነውም ከልምድ ካገኘነውም ስናይ መሆን ያልነበረበት ነው።
በተጨማሪም ጥራት ያለው የሰው ኃይል በፍርድ ቤቶችና በሌሎች የፍትህ ዘርፍ አገልግሎት ላይ እንዲካተቱም የሚጠቁም እንደሆነ ተናግረዋል።
የሰው ኃይሉን አንድ ደረጃ ላይ ማምጣት ሊያስፈልግ ነው። በድሮዎቹ ነው በኢህአዴግ ዘመን በነበሩት፣ ከዚያ በፊትም ባልነበሩት፣ በአሰራርም በምን ፈጥኖ የመቀየር ባህል ባላዳበሩትንም መንግስት እየተጠቀመባቸው ነው። ምናልባት የእነዚህ የቁጥር መብዛት ይሆናል ይህን ሁሉ ዋይታ እያስከተለ ያለው። እና መንግስት እንግዲህ ለስራው ያሰማራቸውን መለስ ብሎ እንደገና መገምገም ይኖርበታል ማለት ነው።